السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ተከታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላ። እናንተ እንዴት ናችሁ? ስራ፣ ጤና፣ አፍያ እንዴት ነው? ከኔ ጋር ሁሉ ሰላም አልሐምዱሊላ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ ላለው ውዶችዬ። ሲቀጥል ሲቀጣጠል ማለት ነው እንግዲህ በሰሞኑ ዙሪያ ማለት ነው የሚያላቅሰው በቃ የሚያላቅሰውም የሚዘተውም አረ ብዛቱ የፈላበት የፈላ አይማላሉ ሲወራ እኮ ነው ተረቱ። የፈላበት የፈላ አይም አላሉ። እናማ ሩታ ሩታ አብርሽ አብርሽ ስንል የሩታና አብርሽ ደግሞ ገልበጣልና ደግሞ ማን መጣ? ቶፊቅ ቶፊቅ ምን ቶፊቅ አስተግፊሩላህ ቶፊቅ ሳይሆን እማማ ጨቤ እማማ ጨቤ በቃ አባባ ጨቤ እና እማማ ጨቤ እያጨበጨቡ መጡ ማለት ነው። በቃ ወይ ውሽማ ይሉት እሱ ወይ ባል አይሉት እሷ ወይ ውሽማ ይሏት ወይ ሚስት አይሏት። በቃ እንዲያው ስነ ስርዓት የሌላቸው የባልና የሚስት ወጉ ስነ ስርዓቱ ደንቡ የሌላቸው ማለት ነው። ሲቀጥል ደግሞ አሁን ደግሞ መጣ ደግሞ መጣና ልጅ ቶፋ ልጅ ቶፋ ልበለው እንዴ ቶፋ ቶፋ እንግዲህ የሚባለው በሀገራችን ላይ ታውቁታላችሁ ማለት ነው። ልጅ ቶፊቅ ደግሞ መልከስከስ ጀመረ ማለት ነው። የምንወደው የምናከብረው ወንድማችን መሆኑን ሁላችንም እናውቃለን። ግን ይሄ ልጅ በስደት ላይ በነበረ ሰዓት ጥሩ ትምህርት ነበር የሚያስተምረው። ያኔ ጥሩ ነገሮች ትምህርት የሚሆኑ ነበር እንትን የሚለን ማለት ነው። እና ከስደትም ደግሞ ገባ ተገባ ወዲህም ደግሞ መልከስከስ በቃ በጥቅሉ መልከስከስ ጀመረ ማለት ነው። ታልሆኑ ሴቶች ጋር ልክ እንደ እማማ ጨቤ እማማ ጨቤ ያንንም ግጥም አርጋ ልክክ አርጋ እንዲህ የምትለው ያንንም ግጥም አርጋ ልክክ ትላለች። የዴች ሰው ጉንጭ ላይ ሰው እጅ ላይ ሰው ሽንጥ ላይ ማለት ነው። ማን ፈቀደልሽ እማማ ጨቤ የሰው ሽንጥ የሰው እጅ? ኧረ ሰተር በይ እንዲያው ሰተር በይ። ብዙ አይተሻል፣ ብዙ ታውቂያለሽ ማለት ነው። ሲቀጥል ደግሞ መለሰና ደግሞ ቶፊቅ አሁንም ደግሞ እንደዚሁ አንዲ ማሪና የሚሏት ወደዛ ይደፈንላት እና ማሪዋ ማለት ነው። ማሪና የሚሏት ደግሞ መጣችና ወይ ኧረ እንዲያው ሰው ምን አለ እንዲያው ቢልከሰከስ እንዲያው ሁሉንም እንዲያው በሃይማኖቱ ቢልከሰከስ ያምርበታል። እሷ እንዲልክስክስ ቶፊቅ እንዲልክስክስ ሁለት ልክስክስ በቃ ጸጋ ተልከሰከሰች፣ መልከስከስ ጀመሩ ማለት ነው። ጸጋቸው ተልከሰከሰች ማለት ነው። ስለዚህ ቶፊቅዬ I love you ሙጭጭ ሲል በቤሎ ሲመጣ ምን በቃ የማሪና ሃይማኖት እንትኖች ምንድን ነው የሚባሉት? የሚባለው ስሙ ጠፋኝ። የክርስቲያን እምነት ተከታዮች ምሪ ሲሉ በሷ በኩል፣ የሙስሊም እምነት ተከታይ እሪ ስንል በሱ በኩል ያለ ነው። እህሳ መጨረሻ ላይ prank ነው ተባለ። እሺ prank ሆነ። ከዛም ወዲህ ደግሞ ቶፊቃ መጣና ሶፊያን እጮኛዬ ናት፣ የስንት ዓመት እጮኛዬ ናት አለ። እንግዲህ እጮኛ የሚባለው ምንድን ነው? እናት አባት ሲያጭ ነው። እናትና አባት ያጫት ተሆነ እጮኛዬ ትባላለች። የእሱ ተሆነ ደግሞ እንትን ያላት ፍቅረኛዬ ናት ይባላል ማለት ነው። ዋይ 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 እግሬ ታመመ። ዋይ እስቲ የሰራህን ይስጥህ። ደግሞ አትንጋጋህ አንጋጋህና እጮኛዬ ናት ይባላል ማለት ነው። ከዛም እኛም ተቀበልን፣ እጮኛው ናት ብለን ተቀበልን። አጨብጭበን የተቀበልነው ግማሻችን ስንጨፍር፣ ግማሻችን አሸወይና እያልን ስንዘል ተቀበልን ማለት ነው ሶፊያን። እታ ጊዜ በኋላ ደግሞ መለሰና ብዙ አሳለፉ፣ ብዙ ከሞችን አሳለፉ፣ ብዙ ነገር ክፉዎችንም ደስታዎችንም በጋራ አሳለፉ። ከዛም ወዲህ ደግሞ መልሰው ኒካ አልታሰረም ተባለ። አንዲት ሴት ልጅ ያለ ኒካ እንዴት ነው ከዛ ሰው ጋር የምትኖረው? ውሸት፣ ወላሂ ውሸት። እኔ በራሴ ያኔ በራሴ ላይ ሁልሽም ፍረጁ። ኒካ ታልታሰርልሽ በሐራም ጎዳና አንድ ቀን ሁለት ቀን ልትሳሳች ትችያለሽ በስህተት፣ ግን እዛ ሰውዬ ጋር ኒካ ታይታሰርልሽ እንዴት ነው የምትኖሪው? ቤተሰቦችሽ ወንድሞችሽ እንዴት ነው የሚተውሽ ያለ ኒካ? አንቺስ እንዴት ያለ ጭንቅላት ቢኖርሽ እንዴት ትታያለሽ ማለት ነው። ሁላችንም በራሳችን ላይ መግበኔ ብለን እንሰበው። ስለዚህ ያለ ኒካ ወይም አትቀመጥለትም ወይም ደግሞ ይዞ አይቀመጥም ማለት ነው። ምክንያቱም የእሱም ቤተሰቦች ቢሆኑ ኒካህ እንሰር ነው የሚሉት ማለት ነው። እነሱም ኒካህ እንሰር ብለው እሱ እንኳን እንትን ቢል እናትና አባት የእሱ ቤተሰቦች እሷ ቤተሰቦች ጋር መሄዳቸው አይቀርም፣ ወይም ደግሞ ሽማግሌ ይልካሉ። ከዛም በኋላ ይታሰራል ማለት ነው። ያ ሁላ ደግሞ አለፈ። ደግሞ አሁን ውስጥ ለውስጥ ሶፊያን ቶፊቅ እያስፈራራ ነው ያለው ማለት ነው። ምክንያቱም በአሁን ሰዓት ዩቱበሮችም ሆነ ቲክቶከሮችም ሆነ ሁሉም የመዲያም ቅመሞች በተናገረው ቃላት ብዙ የሚያስቀይሙ ቃላቶችን ቶፊቅ ተናግሯልና በዛ ሁላችንም አሞናል። ግን sub ኡንም ያነሳም አለ ያላነሳም አለ ማለት ነው። በተለይ በተለይ የእሱን subscribe እያነሱ ወደ ሶፊያ subscribe ሁሉም ሂዷል ማለት ነው። ከኔው ጀምሮ ልበል እንዴ፣ ከኔው ጀምሮ ያው የእሱን እንትን subscribe አላነሳሁም እኔ፣ አላህ ያቅብኛል፣ አላነሳሁም። ግን አዎ ተሷ ጎን ነው የምቆመው ማለት ነው። ምክንያቱም እኔ ሴት ነኝ። ነገ እኔስ ባል ምን እንደሚያደርገኝ ምንም አውቀው ታሪክ አለኝ። ወንዶች ሲጀመሩ ምናችሁም አይታመንም ማለት ነው። ምናችሁም ስትወዱ ምን ልበላችሁ፣ ምን ብዬ ልንገራችሁ ማለት ነው። ወላሂ ስትጣሉ ማለት ነው፣ ሚስቶቻችሁን ስትጣሉ ታራክሷችኋላችሁ። ሚስቶቻችሁ ጋር ደግሞ ስትዋደዱ ወይም እናትህ ጋር ወይም እህትህ ጋር ብትጣላ ሚስትህ ወላሂ ላዚም ውሸት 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 ብታወራ ማለት ነው፣ ምዬ ነው የምነግራችሁ። ወላሂ እህትህ ይሄን አርጋኛለች ብላ በውሸት በቦታ ልካ ይሄን አርጋኛለች ብትል ለሚስት ነው የምታደላው። ግን እሳ አንተና ሚስት ስትጣሉ ደግሞ ታራክሳታለህ። ለምን? ሚስት ቤተሰቦች ጋር ስትጣላ ለሚስት ነው ግዣኝ የምትወርደው፣ ወደ ሚስት ትሆናለህ። እህስ አንተ ደግሞ ሚስት ጋር ስትጣላ ደግሞ እዛ ትወረውራታለህ። እነዛችን ቤተሰቦችን የምትለውጥባትን ሴት ለምን እንትን ትላለህ? ስለዚህ አሁን ላይ ቶፊቅ ያለበት ሁኔታ ምንድን ነው? ሜዲያ ላይ እኔን አንተን አስባልሽኝ፣ እኔን እንደ ክፉ አድርገሽኝ፣ እኔን በክፉ ስሜን አንተን በሽ አስጠፍተሽ፣ እኔን ስም እንደዚህ አድርገሽ፣ የኔን subscribe እያስነሳሽ፣ የአንቺ subscribe የአንቺ ቻናል ከፍ እያለ የኔ ቻናል ወደቀ። በዚህ ልጅ ቶፊቅ ያው እሷን እያስፈራራት እንደሆነ ሁላችንም ሰምተናል። ልጅ ቶፊቅ እሷን ውስጥ ለውስጥ እየሄድክ እንደ እባብ ማለት ነው፣ ወይም እንደ እባብ ወይም እንደ ጊንጥ ውስጥ ለውስጥ እንደ እባብ እንደ ካብ እባብ ውስጥ ለውስጥ እየሄድክ ልጅቱን ተማስፈራራት ልቅ እኔም ምነግርህ እንደ አንድ ግለሰብ እልቅ ሜዲያ ላይ ወጥተህ ህዝቡን ወጥተህ ይቅርታ መጠየቅ አለብህ። ሁለተኛ ሶፊያንም ይቅርታ መጠየቅ አለብህ። ሶፊያን ይቅርታ ተጠየቅክ በኋላ ህዝቡን ይቅርታ ጠይቅ። ከዛም በኋላ sub ህን ያነሱበት ሁሉም ሰዎች መልሰው sub እንዲያደርጉና ነበርክበት ቦታ ቻናልህ እንዲመልሱልህ ማለት ነው። ምክንያቱም አንድ ቻናል ለማሳደግ ምን ያህል ጉልበት ይፈጃል፣ ምን ያህል ሰዓት ይፈጃል፣ ምን ያህል ተአብ አለው፣ ድካም አለው። ወላሂ ብዙ ችግሮች አሉበት። በተለይ በተለይ በስደት ላይ ሆነህ ያሳደግከውን ቻናል፣ ስደት ላይ ሆነህ ብዙ ዋጋ የከፈልክበትን ቻናል ነው ዛሬ ያ ሁሉ ስንት ዓመት አብረው የኖሩ የመዲያም ቅመሞች ናቸው ዛሬ በሶፊን በተናገርክ ወይም ደግሞ መጥፎ ቃላቶች በወጡ ቃላት ነው ይሄ ሁላ ሊሆን የቻለውና subscribe ህ እንዲመለስ ወይም ቻናልህ እንዲያድግልህ ከፈለክ ሚዲያ ላይ ወጥተህ ይቅርታ ጠይቅ ማለት ነው። የፈለገ ይከተለኝ ያልፈለገ ይመለስ ለምትለው ምን ሰርተሃልና እንከተል። የድሮው ቶፊቅ ሳይሆን እኮ ሌላ ቶፊቅ ሆነህ ነው እኮ የመጣኸው። የድሮ ቶፊቅ አይደለህም። ሁለተኛ ቶፊቅ፣ ጨምላቃ ቶፊቅ፣ በሀራም የሚንዘላዘል በሀራም የሚጃጃል ቶፊቅ ሆነህ እንጂ የመጣኸው ዲን ያለው ቶፊቅ፣ ዲን የሚያስተምር ቶፊቅ ወይም ደግሞ ስነ ምግባር ያለው፣ መልካም ስነ ምግባር፣ ጥሩ ስነ ምግባር ያለው ቶፊቅ አይደለህም ማለት ነው አሁን ላይ። ምክንያቱም ዘቅጠሃል። ማሪና በምትባል በዘቅጠይ በአንድ ግለሰብ በአንድ ተራ ሴት ነው የሁላ ነገር የመጣው ማለት ነው። ማሪና ተብዬዋ ደግሞ ጉድሽ አሁን ይወጣል ማለት ነው። አንቺ ፍየል ይመስል ተዛና ተዚ ያንንም ያንንም ታራግጫለሽ ማለት ነው። ቀራኔ ፍየል ነው አንዲትን ቄብ ግልገል ተከትሎ የሚሮጠው ማለት ነው። ስለዚህ አንቺ ማነሽ? አንቺ ማን ስለሆንሽ ማነሽና የሰው ትዳር፣ የሰው ቤት፣ የሰውን ትዳር እና ልታፋርሽ ትችያለሽ። የሁላስ ነገር ልታመጭ ትችያለሽ። ስለዚህ ማሪና ተብዬዋ subscribe ማንሳት ያለብን የማሪና ተብዬን እንጂ የልጅ ቶፊቅን አይደለም። ሁላችሁም ጓደኞቼ በያላችሁበት እየሰማችሁ ካላችሁ የማሪናን ቻናል እንጂ ማንሳት ያለብን የልጅ ቶፊቅን አይደለም ማለት ነው። ምክንያቱም ይሄንን ቻናል አላህ ለሚወደው ይሄ ልጅ በጣም መልካም ሰው፣ ጥሩ ሰው፣ ስነ ምግባር ያለው ነበር። አሁን ማሪና ተብዬዋ ናት እልም አድርጋ ያጠፋችው ማለት ነው። ስለዚህ እኛ የእሱን ቻናል ቁርቁር ማውረር ሳይሆን ያለብን የማሪናን ቻናል ምድረ ገጡን ነው ማጥፋት ያለብን ማለት ነው፣ ካጠፋንም እንጂ የቶፊቅን ሳይሆን ማሪና ተብዬዋን ነው። ምክንያቱም ለዚህ ሁሉ ብጥበጣና ለዚህ ሁሉ እንትን ያበቃችው ማሪና ናት። ስትፈልግ ልጇን የቶፊቅ ልጅ ነው ትላለች፣ ስትፈልግ ደግሞ እወደዋለሁ ትላለች፣ ስትፈልግ ደግሞ ሶፊያን እንደዚህ ጋር ትሳደባለች። ስለዚህ ለዚህ ሁሉ ጠንክ የመጣችውና መንስኤ ልኮን የቻለችው ማሪና እስከሆነ ድረስ ተጠያቂቱ ማሪና ናት። ሁለተኛ ማንሳት ተነበረባችሁ የመዲያም ቅመሞች የማሪናን እንጂ የልጅ ቶፊቅን አይደለም። ልጅ ቶፊቅ በስደት ላይ ሆኖ ግመሎች እያገደ በረሃ ላይ ቂጣ ጋግሮ እየበላ ብዙ ነገር ሆኖ ነው ይህን ቻናል ያሳደገውና እኛ ያንን መስራን የለብንም። ተኛ ብዙ ነገሮችን ተመዲያም ቅመሞች መማር አለባቸው። እኛ የመዲያም ቅመሞች ደግሞ ብዙ ነገር የምናቅ፣ ብዙ ተከፍተን ትንሽ ስቀን ትዕግስትን፣ ሶብርን ማንኛውንም ነገር የተማርነን አገራችን ላይ ተተማርነው ትምህርት ይልቅ በስደት ላይ በመዲያም ኩሽና ሆነን ብዙ የተማርነው ትምህርት ይበልጣልና የልጅ ቶፊቅን ቻናል ባና እንትን ባንልበት መልካም ነው ላለው ጓደኞቼ። ይህን ያህል ሳወራን ይበቃናልና ለቻናሉ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ እኔም አንድ ስደተኛ እህታችሁ ኡሙ ሰሊማ ነኝ። Subscribe like እያደረጋችሁ አሳድጉኝ እላለሁ የኔ ውዶች። እና ከተቻለን የሚቻል ተሆነ ነገራቶቹ የሚስተካከሉ ተሆኑ ልጅ ቶፊቅን ከሚስቱ ጋር ማስታረቅ አለብን። ማሪና ተብዬዋን ተምድረ ገጡ ማጥፋት አለብን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።